እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር በግልጥ ይመጣል። እግዚአብሔር በቅዱሳን መላእክት አጀብ ታጅቦ፣ በጻድቃን በሰማዕታት ታጅቦ ይመጣል። ዝምም አይልም። ዛሬ ዝም ያለ፣ ዛሬ ግፈኞች ግፍ ሲፈጽሙ ዝም ያለ፣ ዛሬ የፍርድ ሚዛን ሲዛባ ዝም ያለ የታገሰ እግዚአብሔር ሊፈርድ ይመጣል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል፣ ፍርድ ችሎት ይሰየማል እያለ ይሰብክልን ነበር። ምክንያቱም ይሄ ወርሃ ጳጉሜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና በክብር የሚመጣበት፣ የዚህ ዓለም ማብቂያ የሚከናወንበት ተምሳሌት ነው። ስለ ነገረ ምጽአት፣ ስለ መንግሥተ ሰማያት የምንናገርበት፣ የምንሰብክበት፣ የምንሰራበት ወቅት ነው ይሄ ጊዜ። ስለዚህ በዚህ ጊዜ መዘጋጀት፣ ንስሐ መግባት፣ ወደ እግዚአብሔር መመለስ ያስፈልገናል። ለዛም ነው ሌሊቱን ሙሉ የምንጠመቀው፣ ንስሐ የምንገባው። አንዳንዶች እንዳውም የፈቃድ ጾም ይጾማሉ። እየሰራን እየተጋን ቢመጣ በአምላካችን ዘንድ ክብር ሞገስ እናገኛለን ብለው። ወገኖች፣ እዚህ እግዚአብሔር ይመጣል ሲባል ብዙዎቻችን እንፈራለን፣ እንደነግጣለን። ለምን እንደሆነ አይገባም፣ ስላልተዘጋጀን። አንድ ጥያቄ ብጠይቃችሁ ሁላችሁ፣ ብዙ አረጋውያን አላችሁ፣ ብዙ ወጣቶችም አላችሁ። እንደው በውጩ ዓለም የሚኖር ጥሩ ወዳጃችሁ፣ ባለጸጋ ወዳጃችሁ ስልክ ደውሎ እመጣለሁ ጠብቁኝ፣ መምጣት ብቻ አይደለም ወደ ቤታችሁ እገባለሁ፣ ቤታችሁ መግባት ብቻ አይደለም ይዣችሁ እሄዳለሁ ቢል ደስተኞች አሁን በጣም ደስተኞች ነው። በጉጉት እንጠብቃለን። የእግዚአብሔር ምጽአት፣ የእግዚአብሔር መገለጥ ከዚህ በላይ ሊያስደስተን ይገባል። ምክንያቱም ይህ ዓለም የጨለማ ዓለም፣ የለቅሶ ዓለም፣ ፍትሕ የተዛባበት ዓለም፣ እውነት የተደፈጠጠበት ዓለም ነው። ከዚህ ከክፉ ዓለም ልወስዳችሁ እመጣለሁ ነው ያለው። ነገር ግን እኛ እንፈራለን በሁለት ነገር፣ አንድ ስላልተዘጋጀን፣ የምንማረውን ትምህርት በሕይወት ስለማንተገብረው፣ ሁለት የዓለም ስበት ስለሚያስቸግረን፣ ከዓለም ጋር ተዋደድን፣ ተዛመድን። ዓለም የማትመቸው ዓለም ተመቸችን። ቅዱሳኑን ያሳደደችው ዓለም እኛን ግን የተመቸን መሰለን። ወገኖቼ፣ በዚህ አግባብ የእግዚአብሔርን መምጣት እንዳው ምጽአት እንላለን፣ እንፈራለን፣ እንሳቀቃለን፣ እንደነግጣለን። አይደለም። እንደ ቅዱሳኑ የክርስቶስን መምጣት ተዘጋጅተን ንስሐ ገብተን፣ በተለይ ወገኖች ታርቀን፣ ብዙዎቻችን እርቅ አንወድም፣ ሰላም አንወድም። የሰላም መንገድን አንከተልም። እግዚአብሔር የሰላም አምላክ ነው። እግዚአብሔር የፍቅር አምላክ ነው። እንዳውም መጽሐፍ ቅዱስ ሲናገር እግዚአብሔር ፍቅር ነው ነው። እግዚአብሔር ምንድን ነው? ፍቅር ነው። ራሱ ባህሪው ፍቅር ነው። ዓለሙን እንዲሁ የወደደ፣ ዓለሙን ወዶ የካሰ፣ ዓለም በበደለ እሱ ካሳ የከፈለ አምላክ ነው የምናመልከው። ግን ፍቅር የለንም። ማጣፈጫውን ዋናውን ነገር ረስተነዋል፣ ዘንግተነዋል። እርስ በርስ እንበላላለን። የሰላም ሰዎች አይደለም። ስለዚህ የሰላሙ ንጉሥ እንዲመጣ አንፈልግም፣ እንዲዘገይ እንፈልጋለን።
ቅዱሳኑማ ማራናታ ብለውታል። ጌታ ሆይ ና ማለት ነው። መጽሐፉ እንኳ ተጽፎ ተገልጦ ተገልጦ የመጨረሻው ላይ ሄዳችሁ ስታነቡ መንፈሱና ሙሽራይቱ ና ይበሉ ነው የሚለው። መንፈስ ቅዱስ የቤተ ክርስቲያን ጠባቂ፣ የቤተ ክርስቲያን የበላይ ኃላፊ፣ ቤተ ክርስቲያን የሚመራ፣ እኔና እናንተን ወደ ሕይወት የሚያመጣ እግዚአብሔር መንፈስ ቅዱስ። ሙሽራይቱ የተባለች እኔና እናንተ ነን። በክርስቶስ ደም የተሞሸርን፣ የክርስቶስ አካል የሆን፣ በደም የሞሸረን፣ እርቃኑን ኑሮ ያለበሰን፣ የእሾህ አክሊል ደፍቶ የክብር ዘውድ የጫነብን እኛ ሙሽሮች ነን። እንደ ቃሉ ግን ሙሽራው ሲመጣ የምትዘጋጀውን ያክል ተዘጋጅተናል ወይ? ሙሽራው ከሚዜዎቹ ጋር ሲመጣ ሙሽሪት በምን አይነት ሁኔታ እንደምትዘጋጅ ታውቃለች። አዲስ ልብስ ትለብሳለች፣ ትኳኳላለች። ያማረ የተዋበ ልብስ ለብሳ ተዘጋጅታ ከመጋረጃው ውስጥ ሆና ሙሽራዋን ትጠብቃለች። አትጠብቅም? ሙሽራ እንዴት ነው የምትጠብቀው? ሙሽራው ነው እንደው ዝም ብላ እንደ ነገሩ የተቦጫጨቀ ልብስ ለብሳ እንደው ከኩሽና ወጥታ እንደው ጥላሸቱ በሙሉ ተለቅልቃ እንደዛ ነው የምትቀበለው? መልሱልኝ እናቶች። ታጥባ ተውባ አይደል? ሜካፕ ተሰርታ አይደል? አይደለም እንዴ? እናንተ የክርስቶስ ሙሽሮች ናችሁ፣ ተውባችኋል ወይ? አሁን ከዚህ እቱ በሰላም ስንባል ጌታ ቢመጣ ተዘጋጅታችኋል ወይ? ሌላ መቼ እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ። እንዳውም እንደምን እንደ ሌባ፣ ሌባ በመንፈቀ ሌሊት ይመጣል። መቼ እንደሚመጣ አይታወቅም። ከታወቀ ባለቤቱ ተግቶ ይጠብቃል። አሁን እናንተ ሙሽሮች ተዘጋጅተናል ወይ? ንስሐ ገብተናል ወይ? ታርቀናል ወይ? መጀመሪያ ሰላም ፈጥረናል ወይ? ክርስቶስ ቢመጣ ሙሽሪት ተጎሳቁላ ብትጠብቀው ሙሽራው ምን ይሰማው ይመስላችኋል? ምን ይመስላችኋል? ንቀት ማለት ሳትዋብ ሳትዘጋጅ በሚዜዎቹ ታጅቦ ሙሽራውን ሊወስድ ሲመጣ ተዝረክርካ ተጎሳቁላ ከአመድ ተንከባላ ሳትዘጋጅ ቢያገኛት ምን የሚል ይመስላችኋል? የሚወስዳት ይመስላችኋል? ትቷት ይሄዳል። እግዚአብሔር አይተወን ሁላችን። አሜን አትሉ? እግዚአብሔር አይተወን። እኛማ የጎደለን ብዙ ነው። በብዙ መንገድ ተዝረክርከናል። በብዙ መንገድ ወድቀናል፣ ተጎሳቁለናል። እናንተ አባቶቼ፣ እናቶቼ፣ እግዚአብሔር የዕድሜ ጸጋ የሰጣችሁ የክርስቶስ ሙሽሮች ናችሁ። ዋጋ የተከፈለባችሁ ናችሁ። በእግዚአብሔር ዓይን የአንዳችሁን ዋጋ ዓለም ላይ ያለው የከበረው የትኛው ማዕድን፣ የትኛው ወርቁ፣ ብሩ፣ አልማዙ፣ ዕንቁ፣ ሁሉም ነገር አይተካከሉም። በክርስቶስ ደም የተገዛችሁ የእግዚአብሔር የሆናችሁ የእግዚአብሔር ገንዘቦቹ ናችሁ። የእሱ ሙሽሮች ናችሁ። በሰማይ ስፍራ ያዘጋጀላችሁ፣ መንግሥተ ሰማያትን ዘግቶ ለእናንተ ያቆየላችሁ የክርስቶስ ሙሽሮቹ ናችሁ። ሙሽራችን ይመጣል ዳዊት እንዳለ፣ ያኔ ሲመጣ እንዳንጎሳቆል፣ እንዳናፍር፣ ያኔ መልስ የለም። እንዲህ ይላል ቅዱስ ያሬድ፣ አሜሃ ይርኅም አፍ ዘይነብብ ዐመፃ፣ ዐመፃ የሚናገር አንደበት፣ ሐሰት የሚያወጣ ልሳን ያኔ ይዘጋል። እግዚአብሔር ዛሬ ዝም ብሏል። ሲመጣ ግን ማናችንም አንናገርም። የምንናገርበት እድል የለንም። እርሱ ብቻ ይናገራል።
ሁሩ እምኔየ ንዑ ኀቤየ ይላል። እግዚአብሔር አምላካችን ወደ እኔ ኑ ከሚላቸው ቅዱሳኑ ጋር እድል ፈንታችንን ጽዋ ተርታችንን ያድርግልን። ብፁዕ አባታችን።